አለይኩም ወራህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች እንዴት ናችሁ? ይሁን ሰላም ነኝ አልሐምዱሊላህ። ዛሬ ደግሞ አንዲት ልጅ ከዱባይ ነው፣ ይቺም እቃ ለወንድሜ surprise አድርጊልኝ የቤት አስቤዛ ገዝተሽ ብላኛለች። የዛሬው የሚለየው ያው ከኔ ሱቅ ብቻ አይደለም። እዚህ ጋራ 50 ማን ነው 50 ኪሎ ጤፍ አስፈጭቼላታለሁ በ2600 ብር የተገዛ ጤፍ። እዚህ ጋር ደግሞ ክሰል ገዝቼላታለሁኝ። አንድ ክሰል 450 ብር ነው የተገዛው ይሄ ማለት ነው። ሁለቱን እዚህ አዘጋጅቻለሁኝ። ዛራም እየመዘነች ነው። ዘይት በቃ የቤት አስቤዛ ሙሉ በሙሉ ማለት ይቻላል ነው ማዘጋጀት የያዝነው። እዚህ ጋር ምስር እየመዘነች ነው ዛህራ። ውይ እንደምታዩት ምስር እየመዘነች ነው። 2 ኪሎ ምስር ክክታ ብለናል። ሁላችሁ እዚህ ደግሞ ባልትና ሽሮና በርበሬ፣ እዚህ ቆንጆ በርበሬ አለ የተባለ በርበሬ ነው። ይሄን የገዛ ነው ማለት ነው። 300 ብር 1 ኪሎ በርበሬ፣ 2 ኪሎ። ሽታውን በጣም ነው ደስ የሚለው። እውነት ለመናገር የእንትን ቤት ውስጥ የተዘጋጀ በርበሬ ነው እና ባልትና የሚለው አለ፣ በ250 ነው ባልትና የሚለው አይደል? ግን ከባልትናው ይሄ ቤት ውስጥ የሚታወቁ ሰዎች ናቸውና የሚያዘጋጁት። ከዛን የገዛ ነው 140 ብር ሽሮ ገዝተናል። 2 2 ኪሎ ነው የጠለበችን ማለት ነው። 4 ኪሎ ገዝተናል። 2 ኪሎ ሽሮ በ280 እና 2 ኪሎ በርበሬ በ600 ብር ገዝተናል ማለት ነው። ይሄንን ይመስላል የገዛ ነው። ሂሳቡን እስኪ ሰርቼ ምን ያህል ነው የሚለውን ሂሳቡን ሰርቼ የማሳያችሁ ይሆናል ማለት ነው። ይሄንን ወንድማ ነው። እዚህ ጋር ዱቄት 5 ኪሎ ብላናለ። ይሄ 5 ኪሎ ዱቄት ነው። አንደኛ ዱቄት 310 ብር ነው ኪሎ ማለት ነው። ማን ነው 5 ኪሎ 310 ብር ነው። ይሄ ጠቅላላ ሂሳቡ ስንት እንደሆነ ሰርቼ ላስቀምጠው ነው ማለት ነው። እዚህ ጋር እንደምታዩት ጽፌዋለሁኝ ደምሬ የማሳያችሁ ይሆናል። እዚህ ጋር 3 ኪሎ ሩዝ አለ። እዚህ 3 ኪሎ ጥምዝ መኮረኒ አለ። እዚህ ደግሞ ቱቦ መኮረኒ 3 ኪሎ አለ። ምስር ክክ እዚህ 2 ኪሎ፣ እዚህ 4 ኪሎ ስኳር አለ። እዚህ ኡመር ዘይት አንደኛ ዘይት በኢትዮጵያ 1070 ብር ነው። እዚህ ጋር ሽሮና በርበሬ ብያችኋለሁ። ከዛ ደግሞ እዚህ አራት ፓስታዎች አሉ። የእነዚህ ሂሳብ ስንት ይሆናል የሚለውን አስቤ እነግራችኋለሁ ማለት ነው። እስከነዚህ አጃክስ የገላ ሳሙና፣ ስፖንጅ፣ የእቃ ማጠቢያ ስልክ፣ ክብሪት፣ የልብስ ሳሙና። ይሄ አንደኛ ሳሙና ኢትዮጵያ ላይ ያለ የሚባል ሳሙና ነው አይደል? ስካይ ሳሙና ይባላል። አንደኛ ሳሙና ነው። ዋጋው 45 ብር ነው የምሸጠው። ላይፍ ቦይ እዚህ የገላ ሳሙና አለ። የዚህን ሂሳብ ሰርቼ እነግራችኋለሁኝ ማለት ነው የስንት ብር እቃ እንደሆነ። በነገራችን ላይ እኔ ሂጅ አላደርስም ሩቅ ስለሆነ ብላኛለች። ወንድሟ ደውዬለታለሁኝ። የሆነች ልጅ እቃ እዚህ አስቀምጣልሃለይ ደውለሽ ስጪው ብላኛለች ብዬው ደውዬለት ነግሬዋለሁኝ። እና አሁን መጥቶ ነው የሚወስደው ማለት ነው። ይሄንን እቃ ግን ምን እንደተላከለት ወይም ምን እንደምሰጠው አያቅም። ያው በኋላ ላይ ምን እንደሚሆን እንግዲህ የምናይ ይሆናል ማለት ነው። እንግዲህ ውዶችዬ የገዛነውን እቃ ልንቆጣጠር ነው ማለት ነው። ዛህራ እየቆጣጠረ ነው። በኬሻ ልናደርገው ማለት ነው። 5 ኪሎ ዱቄት፣ ስኳር ተጨማሪ ብላኛለች። ስኳሩን ከላይ እናደርገዋለን። እዚህ ጋር ፓስታ አለ። መኮረኒው በፌስታል እንደርበው እንችላለን። ሩዝ እዚህ አድርገናል። እሱን ከዳር ተይው። እንኪ ሙባረክን ከያዝማ አጨማምራት።
ይኸውላችሁ መኮረኒ አድርገናል። እዚህ ጋር ሌላም መኮረኒ አለ። አመቻቹ አመቻቹ። ጎን በጎን በዚህኛው ጎን አንደኛውም በዚህኛው ጎን።
መጀመሪያ በርበሬ ሽሮውም አለ።
ሽሮና በርበሬም አለ። አመቻቹ። ዝም ብለሽ አንድ ላይ ሳይሆን
እሺ፣ በርበሬ።
ሽሮ በርበሬ ያስገባል። ከዛ
አንድ በጀጃ ወስዶ ይወስዳል። እናንተንም ብቻ ነው እንጂ።
ከዛ ጋር እሺ፣ ስኳሩን ብታደርጊ ጥሩ ነው።
መጀመሪያ
እዛ ጋር እሱ 4 ኪሎ ስኳር ነው።
ይሄ 4 ኪሎ ነው።
እዛ ደግሞ 2 ኪሎ አለ።
ይሄኛው ፊሳል ተደርጎበት
እንኪ። እንዳይፈነዳ በማለት ነው ማለት ነው። እዚህ አድርጊ፣ ወደዚህ በኩል አድርጊ። እሺ። እዚህ ጋር ይህ መኮረኒ ነው። ሌላ እንኪ ምስር ክኩን እዚህ አድርጊ። አይታወቅም። ይሄን ግድ የለም። እንደዚህ አድርገናል። ሌላ ሌላ ያቀራል ከሱ ውጭ፣ ከአጃክሱ ከምናምን ውጭ።
እንደዚህ ዘይቱ ያንጠለጥለዋል።
ዘይቱ ይንጠለጠላል ማለት ነው። እዚህ ዘይት አለ። እሱ ጋር እዛች በሯ ላይ እናደርግለታለን። ይሄንን ይመስላል ውዶችዬ፣ አዘጋጅተናል። ይሄንኛውንም በአንድ ጆንያ እዚህ ጤፍና ከሰሉ ተዘጋጅቷል ማለት ነው። እዛ ጋር ዘይት አለ፣ ሲመጣ እንሰጠዋለን። ግን አልመጣም፣ ገና ነው። አዘጋጅተን እንጠብቀው ብለን ነው ማለት ነው።